በአዲስ አበባ ከተማ ከሚገኙ ትላልቅ የገበያ ማዕከላት ውስጥ በኮልፌ አጠና ተራ የሚገኘው የእፎይታ የገበያ ማዕከል አንዱ ነው። ይህ የገበያ ማዕከል ከሰሞኑ የእሳት አደጋ አጋጥሞታል። በዚህ አካባቢ የእሳት አደጋ ሲያጋጥም የመጀመሪያው እንዳልሆነ ይታወቃል። ታዲያ የዚህ ምክንያቱ ምን ይሆን ስንል በአካባቢው ተገኝተን ጠይቀናል።
ያው እሁድ ከምሽቱ 2 ሰዓት ነው ቃጠሎ። እኛ ምን እንደሆነ የቃጠሎ መነሻ አናቅም። ከዛ ያው አካባቢው ላይ ስልክ በስልክ እየተደዋወልን መተን ነው ያወቅነው።
እኔ የደረስኩት 2 ሰዓት ተኩል አካባቢ ነው። 2 ሰዓት ተኩል አካባቢ ሲደርስ አብዛኛው በእሳት ተያይዞ ነበር። ምንም ልናድን አልቻልንም።
ሰፈሬ ትንሽ ራቅ ይላል። ከዛ እዚህ ስንመጣ already damage ሆኗል። በቃ ሁሉ ነገር ተቃጥሎ አልቋል። በቃ በጣም ደነገጠን። ያላሰብነው ነገር ነው።
አልታሰበ ነገር ደረሰብን። ያው ተልጆቻችን 3 ቀናችን ነው። ያው ደጅነን፣ ቤት አልገባን፣ አልበላን፣ አልጠጣንም።
እዚህ አካባቢ ተደጋጋሚ የእሳት አደጋ ተነስቷል። ከዚህ በፊት ያው እዛ ፎቅ ላይ ነጩ ፎቅ ተብሎ ይታወቃል። በእሳት አደጋ ተቃጥሎ ነው የሚታወቀው። ከዚህ በፊት እፎይታም በፊት ህንፃው ከመሰራት በፊት ቢያንስ ሁለት ጊዜ የእሳት አደጋ ገጥሟል። ያው እኔም እዚህ አካባቢ ረጅም ጊዜ 1988 አካባቢ ነው ከልጅነት ጀምሬ እዚህ አካባቢ እየሰራው ያደግኩበት ሰፈር ነው። ከምን ተነሳም ብዬ ልገምት ይከብደኛል። ለምን ብለሽ ብትይኝ ከዚህ በፊት ይሄን አደጋ ለመጠንቀቅ ብለን ካውያ ቤቶች እንዳይኖሩላ ተነጋግረን አስወጥተናል። የሉም። በእርግጥ ሶኬቶች ይጠፋሉ። በእያንዳንዱ ቤት ኤሌክትሪክ ስላለ ሶኬት ይጠፋል ብለን አናምንም።
እሁድ ምሽት በተነሳው የእሳት አደጋ ወደ 250 ሚሊዮን ብር የሚሆን ንብረት መውደሙን ሰምተናል። በዚህ አካባቢ እንግዲህ እሳቱ በተቃጠለበት አካባቢ ማለት ነው 108 አነስተኛና ትላልቅ ሱቆች መኖራቸውን ሰምተናል። በዚህ አደጋ ንብረታቸው ሙሉ ለሙሉ የወደመባቸው ነጋዴዎችም የተሰማቸውን ስሜት እንደዚህ አጋርተውናል።
ተደራጅተን ነው የምንሰራው። የእናቶች ሱቅ ነው። በዚህ ሱቅ ላይ እኛ በርካታ ነገሮችን አሳልፈናል። ልጆች አስተምረናል። እኛ ራሳችንን በተቻለ መጠን እየቀየርን ነው። ኑሯችን ይሄ ነው በቃ።
የደረሰው አደጋ ይህ ነው የሚባል አይደለም። እኔ በእኔ እንኳን በኩል ረጅም ዓመት ያፈራሁት ንብረት ነው የወደመው። በትንሹ ከ2 ሚሊዮን 5 እስከ 3 ሚሊዮን ብር የሚጠጋ ነው በግምት የኔ የግሌ፣ ሌሎችም እንደዚሁ።
ስራ ከጀመርኩኝ አንድ አመቴ ነው። አንድ አመቴ ነው። ውጭ ሀገር ነበር የምኖረው። አጋጣሚ አገሬ ይሻላል ብዬ እሰራለሁ ብዬ መጥቼ አጋጣሚ ንብረት የያዝኩትን ንብረት በእጄ ላይ ሳጣ በጣም ነው የደነገጥኩት። በጣም ነው ያዘንኩት።
ምንም የተረፈ ነገር የለም። እንኳንስ ውስጡ ያለ ንብረት ቆርቆሮ ራሱ ላሜራው ራሱ ነው የነደደው። ስለዚህ ምንም ነገር ማዳን አልተቻለም። ያው እንደምታዩ ነው፣ ሜዳ ነው የሆነው።
የሚሰሩ ሰራተኞች እንኳን 8 አካባቢ አሉኝ። እንደዚህ ተሸክመው ይበሉም በሰራተኝነት የሚያገለግሉ 8 ይሆናሉ። እነሱም ትዳር ያላቸው ናቸው። አንድ ሁለት ልጆች ያሏቸው ናቸው። እኔ አምስት ልጆች አሉኝ፣ ወንድሞች ያሉ፣ እናቴ ያለች። በአጠቃላይ በትንሹ እኔ ጋር ብቻ እንኳን በዚህ ነገር እየተዳደረ የሚኖረው ቢያንስ ከ18 የቤተሰብ አባል ይበልጣል። ከ18 የቤተሰብ አባል የሚበልጥ ነው። ያ ሁላ ጉሮሮ ላይ ነበር።
የእኔ ወደ 500 ምናምን ሺህ ብር ነው ንብረት የነበረኝ የወደመብኝ። ቤተሰብ አሉኝ፣ ልጅ አለኝ፣ ባለቤት ከኔ ጋር የሚኖሩ እኔ ማስተዳደራቸው ልጆች አሉ። ወደ ስድስት ሰባት እንትን አሉ ከቤት ከኔ ጋር የሚኖሩ እና በቃ ግራ ገባን፣ ጨለመብን ሁሉ ነገር ስናየው በሰዓቱ ሰምተን ስንስን በቃ ሁሉ ነገር ተስፋ ሁሉ ቆረጥን።
ስምንት ቤተሰብ ነው። የተማሪ እናት ነኝ። አባት የላቸውም። መተዳደሪያ ይሄ ነው። ምንም ነገር የለም። ያሁን ጥራጥሬ ሽጬ እንጀራ ታላገኘሁ ጥራጥሬን በዛ ምጣድ ምድጃ እንትን ብዬ ቆልቼ የምበላ ውሃ ጠጥቼ ከፍቼ የምጠጣበት ነበረ። ይሄ አደጋ ድንገት ደረሰበት።
ጥንቃቄ ማድረግ አለብን። አዎ፣ በተለይ በተለይ በጣም መንገዶች መስፋት እንዳለባቸው እሳት አደጋ በጣም ችግር ነው፣ መግባት አይችልም። አንዱ ጥንቃቄ ያ ነው። ምክንያቱም እሳት አደጋ ቶሎ መጥቶ በቅርብ ነው ያለው። ዊንጌት ጋር አለ፣ መሳለሚያ አለ። ግማሽ ኪሎ ሜትር ወይም 1 ኪሎ ሜትር ቢሆን ነው ርቀቱ። ግን ከመጡ በኋላ ለመግባት ይቸገራሉ። ይሄ አንዱ ትልቁ የመንገድ ችግር አለ። ይሄም እንትን ቢታሰብበት፣ በቀጣይ ሌላውም ህብረተሰቡ እያንዳንዱ ሶኬቱ ያለው ነገር እያየ ቢወጣ፣ ምክንያቱም እሳት አደጋ በጣም በቃ ሙሉ ጊዜ ሙሉ አመት የሰራሽበትን ነው፣ አውዳሚ ነው።